የክርስቶስ ተልእኮ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 19 ቁጥር 10 የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ብሎ እርሱ ስለመጣበት ዓላማ የተናገረውን፣ እንዲሁም በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ አብ እንደላከኝ እኔ ደግሞ እልካችኋለሁ ያለውን መሰረት አድርጋ የክርስቶስ ተልእኮ ተልእኳችን ነው በሚል መሪ ቃል ያለፉትን 17 ዓመታት ከክርስቶስ የተቀበለችውን ተልእኮ ማዕከል በማድረግ በወንጌል ስርጭት ቅዱሳንን በማስታጠቅና ደቀ መዛሙርት በማድረግ እያገለገለች የምትገኝ ቤተ ክርስቲያን ስትሆን፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1208 2012 ተመዝግቦ በተቋቋመው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ተመዝግባ የምትገኝ ቤተ ክርስቲያን ናት። ቤተ ክርስቲያኒቱ አዲስ አበባ ከምትገኘው አጥቢያ ቤተ ክርስቲያን ባሻገር በሰሜን አሜሪካና በአውሮፓ Christ Mission Ministries ን በመመስረት ወንጌልን ለብዙዎች እያደረሰች ትገኛለች። እንዲሁም በ Christ Mission ቴሌቪዥን ወይም CM ተብሎ በሚታወቀውና እንደ ዩቲዩብ ባሉ ማህበራዊ ሚዲያዎች በመታገዝ በመላው ዓለም ያሉ ቅዱሳንን በማገልገል ላይ የምትገኝ ሲሆን፣ እንደ ከዚህ ቀደሙ ሁሉ በምድራችን ላይ መለኮታዊ ተጽዕኖ እንደሚፈጥር በማመን መጋቢት 6 ቀን 2017 ዓመተ ምህረት ከቀኑ 7 ሰዓት በሚሊኒየም አዳራሽ ኑ ቃል ኪዳናችን እናድስ፣ ኑ የአምልኮ ቃል ኪዳናችን እናድስ በሚል መሪ ቃል ልዩ የአምልኮና የጸሎት መርሃ ግብር አዘጋጅታለች። ይህን አምልኮ እጅግ የምንወዳቸውና የቤተ ክርስቲያን በረከት የሆኑት ዘማሪት ቃል ኪዳን ሊሊ ጥላሁን፣ ዘማሪት አዜብ ኃይሉና ዘማሪት ቤተልሔም ወልዴ እግዚአብሔር በሰጣቸው ልዩ የዝማሬ ጸጋ ይመሩታል። በዕለቱ ቃል ኪዳን ሊሊ ጥላሁን እጅግ አስተማሪና መካሪ የሆነውን የቃል ኪዳን ፍቅር የተሰኘ መጽሐፏን ታበረክትልናለች። እንደሚታወቀው ዘማሪት ቃል ኪዳን ሊሊ ጥላሁን በኢትዮጵያና በኤርትራ ወንጌላውያን አማኞች ዘንድ እንዲሁም እምነቱን በማይከተሉ ዘንድ የምትወደድና ከፍተኛ አክብሮት የሚሰጣት ዘማሪ ናት። በተለይም ሊሊ በእምነትና በመንፈሳዊ ሕይወቷ የምትታወቅ ሲሆን፣ ይህም በዝማሬዎቿ ውስጥ በግልጽ እንዲታይ በማድረግ እና ሌሎች በርካታ ዘማሪዎች የእርሷን ፈለግ በመከተል ከጌታ ከኢየሱስ ክርስቶስ የተካፈሉትን ሕይወት በዝማሬ ማካፈል እንዲችሉ ለብዙዎች አርአያ በመሆን በርካታ ዘማሪዎችን ማፍራት የቻለች ዘማሪት ናት። እህታችን ቃል ኪዳን ከ6 ያላነሱ አልበሞችንና በአልበም ያልወጡ እጅግ ብዙ መዝሙሮችን ለቤተ ክርስቲያን ያበረከተች ሲሆን፣ ከቅርቡ ስንነሳ እዩልኝ፣ አዲስ ነው ምሕረቱ እና ቤዛዬ የመሳሰሉትን መጥቀስ ይቻላል። በመሆኑም ቅዱሳን ሁላችን በዝማሬ ቃል ኪዳናችን ወደምናድስበት ልዩ የአምልኮ መርሃ ግብር እንድትገኙ ቤተ ክርስቲያን እየጋበዘች፣ በተለይም ያለፉትን በርካታ ዓመታት ላገለገለችን ዘማሪት ቃል ኪዳን ጥላሁን ወይም ሊሊ ፍቅራችንን የምንገልጽበት እድልም ጭምር በመሆኑ አብረናት በአምልኮ ለመሆን ቅዱሳን በስፍራው እንድትገኙ ጥሪ እናስተላልፋለን። አብራችሁን የጌታንም ፊት እንድትፈልጉ አደራ ለማለት እንወዳለን።
በዚህ ሀገራዊ በሆነ መርሃ ግብር ላይ ከክርስቶስ ተልእኮ ቤተክርስቲያን እና ከ Christ Ministry ጋር ተባባሪ ድርጅት ሆነን አብረን ለመስራት እድሉን ስላገኘን ታላቅ ደስታ ይሰማናል። ከዚህ በመቀጠል በቀጣይ ፕሮግራማችን ውስጥ የሚኖሩንን መርሃ ግብሮች እገልጻለሁ። በመጋቢት 6 ኑ የአምልኮ ኪዳናችንን እናድስ በሚል መሪ ቃል የተዘጋጀው ፕሮግራም ከመድረሱ በፊት የያዝናቸውን መርሃ ግብሮች በሙሉ ቅዱሳንንም በሁለንተናቸው ዝግጁ ለማድረግና በትክክል የአምልኮ ኪዳንን ለማደስ ብቁ ማድረግን ታሳቢነት ያደረጉ ሲሆን፣ ከየካቲት 7 ጀምሮ በተለያዩ የ social media አማራጮችና መንገዶችን በመጠቀም ለትውልዱ በዋናነት አምልኮና ኪዳንን ማደስ የሚሉትን ሀሳቦች የማስጨበጥ እንዲሁም እውቀትን የማስያዝ ተግባራቶች ይኖሩናል። በመቀጠልም ከየካቲት 24 እስከ የካቲት 30 ባሉን ተከታታይ 7 ቀናት በጌታ ፊት ባለንበት ስፍራ ሆነን የጾምና የጸሎት ጊዜያት በሀገር አቀፍ ደረጃ እንዲኖረን ቤተ ክርስቲያን በአደራ ታሳስባለች። በእነዚህ የጾምና የጸሎት ጊዜያት ውስጥ ጎን ለጎን በአገልጋዮች ተዘጋጅቶ የሚቀርብ አምልኮን እና ጸሎትን በሰፊው የሚዳስሱ የመጽሐፍ ቅዱስ ጥናቶችና የ devotion ጊዜያት ይኖሩናል። ጌታ ቢፈቅድ በዛው ሳምንት ተያይዞ በወንጌል አገልግሎት ከተሰማሩ የአገልግሎት ቡድኖች ጋር በመሆን የወንጌል ስርጭት መርሃ ግብር የሚኖረን ይሆናል። መጠቅለያው መርሃ ግብራችን የሚሆነው ቅዳሜ መጋቢት 6 ከቀኑ 6 ሰዓት ጀምሮ በሚሊኒየም አዳራሽ ሲሆን በዕለቱ የዘማሪት የቃል ኪዳን ወይንም ሊሊ ጥላሁን የቃል ኪዳን ፍቅር በሚል ርዕስ የተጻፈው መጽሐፍ በድምቀት ይመረቃል። ዘማሪት ቤትልሔም ወልዴ እና ዘማሪት አዜብ ኃይሉ ከዘማሪት ቃል ኪዳን ወይም ሊሊ ጋር በመሆን የዝማሬ አምልኮውን የሚመሩት ይሆናል። እንዲሁም በዕለቱ የተለያዩ የቤተ ክርስቲያን አባቶች ጋር በመሆን ሀገራዊ የምልጃ ጸሎትና ባርኮትን እንቀበላለን። ቅዱሳን ሁሉ የዚህ ባርኮት ተካፋይ ሁኑ እያልን ቀኑ ሲቃረብ ደግሞ ተጨማሪ መግለጫዎችን የምንሰጥ ይሆናል። አመሰግናለሁ።
እኔ ወክዬ የመጣሁት Art Ministry ኢትዮጵያ ነው። Art Ministry ኢትዮጵያ ላለፉት 27 አሁን 28ኛ ዓመቱ ነው። በኪነ ጥበብ ወንጌልን በተለያዩ የሀገራችን ክፍሎች ሲያደርስ የቆየ፣ አሁንም በዚሁ አገልግሎት ላይ ያለ፣ በርካታ ታላላቅ ምድራችን ያፈራቻቸው የወንጌል አርበኛ የሆኑ የኪነ ጥበብ ሰዎችን ያቀፈ አገልግሎት ነው ወይም ministry ነው። እና ይህ አገልግሎት ደግሞ ዛሬ ለረዥም ጊዜ በምድራችን ላይ ለብዙዎች በረከት የሆነች እህታችን ቃል ኪዳን መጽሐፍ አሳትማ እንደዚሁም ደግሞ ለአገልግሎቷ ወንድሞች፣ እናቶች፣ አባቶች፣ እህቶች እውቅና ብንሰጥ፣ ፍቅር ብንሰጥ፣ አብረን ብናገለግል በሚል ይህንን ካዘጋጀው ከክርስቶስ ተልእኮ ቤተ ክርስቲያን ከዶክተር ጋራ፣ Art Ministry ኢትዮጵያ ከእህታችንም ድርጅት ጋራ፣ ኤልቬዜት Event ጋር በመተባበር Art Ministry ኢትዮጵያ አብረን ይህን አገልግሎት በአብሮ ሰራተኛነት ለመቆም ነው። ትልቁ ነገር በጣም ካስደሰተን ነገር አንዱ ብዙ ኢትዮጵያውያን አገልጋዮች የዘመናት ታሪካቸውን ይዘው የሄዱ ብዙ ወንድሞች፣ እናቶች፣ አባቶች፣ እህቶች አሉና አሁን ደግሞ እንደዚህ ታሪካቸውን ያስቀመጡ በዘመናቸው እያሉ ልናወድስ የሚገባን፣ ልንማርባቸው የሚገባን ታሪካቸውን ደግሞ በመጽሐፍ ያስቀመጡ ወገኖች ጋር አብሮ መቆሙ ደግሞ እጅግ ታላቅ ነገር ነው እና ይሄ ለሌሎችም አስተማሪ ነው። ብዙዎች አባቶች አሁንም አላችሁ፣ ብዙዎች እናቶች አሁንም አላችሁ። ይህን ፈለግ ተከትላችሁ ታሪካችሁን በመጽሐፍ መልክ እንደ እህታችን ቃል ኪዳን ብታስቀምጡ ለብዙዎች ትምህርት የሚሆን፣ ታሪካችሁ ራሱ እንደ ወንጌል የሚሰበክ ነውና ብዙዎችን የሚያንጽ ነውና ይሄንን ብታደርጉ ደስ ይለናል። እንግዲህ Art Ministry ኢትዮጵያ በእህታችን በዚህ አገልግሎት ላይ ግን ቅዱስ መጽሐፍ እንደሚል እግዚአብሔርን እስከ ዛሬ ስላገለገላችሁ አሁንም እያገለገላችሁ ስለሆነ ቅዱሳንንም እያገለገላችሁ ስለሆነ እግዚአብሔር አገልግሎታችሁን ይረሳ ዘንድ አመፀኛ አይደለም ይላል። እነዚህ ቀደም ሲል የተጠቀሱት እህታችን ቃል ኪዳን፣ እህታችን አዜብ፣ እህታችን ቤቲ በምድራችን ላይ እግዚአብሔር የሰጠን በረከቶች ከነሱ ጋር እህታችን መጽሐፍ ምክንያት በማድረግ ተገናኝተን ከክርስቶስ ተልእኮ ቤተ ክርስቲያን ጋራ እጅግ ታላቅ የሆነ ጊዜ እናሳልፋለን። ቀኑ ተነግሯል። በዛ ቀን ሁላችንም በዚህ በረከት ውስጥ ተካፋይ እንድንሆን፣ በዚህ አገልግሎት ያልተጠቀመ ወጣት አዛውንት የለምና፣ በእነዚህ እህቶቻችን አገልግሎት ያልተባረከ የለምና፣ ምናልባትም ብዙዎች በእነሱ አገልግሎት የመዳንን እድል አግኝተዋልና እናንተ ሁላችሁ ተገኝተን ልዑል እግዚአብሔርን ከፍ እንድናደርግ እነዚህን ቀናቶች በሚሊኒየም አዳራሽ እንድንገኝ በ Art Ministry ኢትዮጵያና በአብሮ አዘጋጆቻችን ስም እድሉን ስለሰጣችሁ እናመሰግናለን። አብረን በመስራታችን ደስተኛ ነን። ኑ አብረን የእግዚአብሔርን ወንጌል እየሰበክን አብረን እናምልክ፣ አብረን ከፍ እንበል እንላለን። Art Ministry ኢትዮጵያ፣ እኔ ተዋናይ መጋቢ ተበሽ ተመስገን እባላለሁ። እግዚአብሔር አምላክ ዘመናችሁን ይባርክ።